በርካታ ሴቶች በኃላፊነት ቦታ ላይ ግዴታቸውን ሲወጡ ቆይተዋል። ለአፍሪካውያን ቀዳሚ ድል፣ ለኢትዮጵያውያን የነጮችን ጦር አሸናፊነት፣ በአድዋ ተራሮች ላይ የተገኘውን ታላቅ ድል ሲታሰብ የእቴጌ ጣይቱን ድርሻ ዓለም አይዘነጋውም። ጀግኖች ሴት አትሌቶቻችን ከኋላ አስከትለው ከፊት ቀዳሚ መሆናቸውም የዓለምን ትኩረት እንደሳበ ነው። ጊዜም በጊዜው የሚሉት የዛሬዋ እንግዳችን በሀገራችን በሳይንስ ምርምር የቀደሙ እንስት ናቸው። በዚሁ የምርምር ስራቸው የፕሮፌሰርነት ማዕረግን አግኝተዋል። ፕሮፌሰሯ በትምህርትና በምርምር ጀርመን University of Heidelberg፣ እንግሊዝ London School of Hygiene and Tropical Medicine፣ ጣሊያን ትሬስቴ ከተማ በሚገኘው Third World Academy of Sciences፣ እስያ ህንድ ቦምቤ፣ በጃፓን Primate Research Center፣ በአሜሪካ University of California በተለያዩ ስብሰባዎች፣ በላቲን አሜሪካ ሜክሲኮ፣ ኮስታሪካና ሌሎችም፣ በአፍሪካ ዩጋንዳ፣ ደቡብ አፍሪካ፣ ኬንያ፣ ታንዛኒያና ሌሎችም ሀገራት ተጉዘዋል። የዛሬዋ እንግዳችን ከድህረ ምረቃ ጀምሮ በመማር በማስተማርና በምርምር ለ30 ዓመታት ቆይተዋል።
ስሜ የዓለም ፀሐይ መኮንን፣ የተወለድኩት አሰላ በሚባለው አጠራር፣ አሁንም አሰላ ነው የሚባለው፣ ግንቦት 22 1947 ዓመተ ምህረት ነው። ትምህርት የጀመርኩት ደሴ እቴጌ መነን ትምህርት ቤት የመጀመሪያውን ምናልባት እስከ ሶስተኛ ክፍል ነው እዛ የተማርኩት። ከዛ አባቴ ተቀይሮ ወደ የተለያየ ቦታ ኢትዮጵያ ውስጥ ስለሚዘዋወር የሁለተኛ ደረጃ ማለት የመጀመሪያ ደረጃ ትምህርቴን በሶስት የተለያዩ ትምህርት ቤቶች ነው ያከናወንኩት። መጨረሻ ላይ በቀድሞ አጠራሩ አስፋወሰን አንደኛ ደረጃ ትምህርት ቤት ጨረስኩኝ። ሁለተኛ ደረጃ ትምህርቴን በዳግማዊ ምኒልክ ትምህርት ቤት ጨርሼ 12ኛ ክፍል ፈተና ተፈትኜ አልፌ ወደ ዩኒቨርሲቲ ገባሁ። እየተማርኩኝም እያስተማርኩኝም በመጨረሻ ከብዙ ዘመናት በኋላ እዚህ ደረጃ ደርሻለሁ።
ፕሮፌሰር የዓለም ፀሐይ፣ መቼም እንግዲህ ለትምህርት ሲነሱ የቤተሰብ ድጋፍ አለ። ቤተሰቦቹ ለዚህ ደረጃ እንዲበቁ ምን እገዛ አድርገው ነበር?
በእርግጥ ቤተሰብ ድጋፍ አስፈላጊ ነው። አስፈላጊነቱን በምን መልክ ነው? ትምህርት ቤት ለመሄድ፣ ትምህርት ቤት ልጆቻቸውን እንደመላክ ልጆቻቸውን ለመላክ ወላጆቼ ፈቃደኛ መሆናቸው ማበረታታቸው አንደኛ መጠቀስ ያለበት ነው። ስለዚህ በወቅቱ ጊዜው ሳያልፍ ትምህርት ቤት ልከውኛል። እኔም ደግሞ የነሱ ድጋፍ በመኖሩ ታታሪ ሆኜ የሚቻለኝን በመስራቴ ምንም ነገር ሳያልፍብኝ ጊዜን ተጠቅሜ እዚህ ደርሻለሁኝ።
እንግዲህ ስናወራም በተለያዩ ጊዜያቶች ስንጫወት ጊዜን ተጠቅሜ ሁሉንም ነገር በጊዜ በማድረጌ እና ይቺን ጊዜ የምትል ነገር ደጋግመው ያነሷታልና በጊዜ በመውለዴ አያት ሆኛለሁ፣ በጊዜ ትምህርት ቤት በመጀመሪያ እዚህ ደርሻለሁ ነው የሚሉኝና እነዚህን ጊዜያቶች እንዴት ነበር የሚጠቀሙባቸው?
በእርግጥ ይሄ ጊዜ የሚለው ነገር ከልጅነቴ ጀምሬ ስጫወትም ስበላም ስጠጣም በቃ የማደርገውን ነገር ማድረግ አለብኝ፣ እንዲሁ በዋዛ ማለፉን ሳላስበው በውስጥ የተቀረጸ ነገር ይመስለኛል። እና በተፈጥሮም ደግሞ ትንሽ ፈጠን ማለት እወዳለሁ። አሁን ትንሽ ቀስ ማለት ጀምሬ ሳይሆን አይቀርም እና ፈጠን ማለት እወዳለሁ። አንድ ነገር ለመስራት ሳስብ የዛሬን እየሰራው ነገም ደግሞ ምንድነው የማደርገው የሚለው ሁልጊዜ በአእምሮዬ፣ እኔ ወድጄ ያመጣውን ሳይሆን ራሱ የተፈጥሮም ነገር ሊሆን ይችላል፣ ያም ሊሆን ይችላል። ግን ከእድሜ ጋር ከልጅነቴ ከመጀመሪያ ደረጃ ትምህርት ስማር፣ ሁለተኛ ደረጃ ትምህርት ቤትም ስገባ በእኛ ጊዜ ብዙ መጽሐፍት ማንበብ እንወዳለን። ክረምት ሲዘጋ ምን እናድርግ ነው፣ አንዳንድ ፕሮግራሞች ካሉ እንሳተፋለን። ስለዚህ ሁልጊዜ ዝም ብዬ ቁጭ ያልኩበት ጊዜ በጣም አላስታውስም። ይህንን ስል የሰራሁት ነገር ሁልጊዜ ውጤታማ ሆኖም ላይሆን ይችላል። ግን አንድ ነገር ማድረግ አለብኝ ብዬ አቅጄ ነው የምንቀሳቀሰው። ያንን ደግሞ በጉጉት ነው የምጠብቀው። ለመጫወትም ከጓደኞቼ ጋር ሰፈር ውስጥም ትምህርት ቤትም ከትምህርት ጎን ያ ሁሉ በጉጉት ነው፣ ደስ ብሎኝ ነው የማደርገው። እና በዚህም ሁኔታ ይመስለኛል ለማድረግ የማስበውን ነገር አስብበታለሁ፣ ግን ቶሎ ወስናለሁኝ ይመስለኛል። በዛም መልኩ እድለኛ ሆኜ የምፈልጋቸውን ነገር ለመስራት ሁኔታዎች ተመቻቹልኝ። በአካባቢም ባለው በቤተሰብም በዘመድም በአካባቢ ባሉ ሰዎችም ጥሩ መንፈስ ይመስለኛል። የኔም ፍላጎት ቢኖርም ነገርን በቀና መልኩና ይሆናል በሚል መልኩ ስለማስበው በአብዛኛው የተሳካልኝ ለዚህ ይመስለኛል። እና በዚሁም መልኩ ልጆቼም በጊዜ በልጅነት እድሜ ወለድኩ ማለት እችላለሁኝ። ብዙም አልጠበኩት፣ ትምህርቴን እንደጨረስኩኝ ወዲያው ነው ትዳር ያዝኩት። በዚህ
ፕሮፌሰር፣ ወደ ልጆች ከማለፋችን በፊት ከባለቤቶ ጋር እንዴት እንደተዋወቁ ቢነግሩንስ?
እንዴት ይመስላል? ዋና ቦታ ሄድ ነበረ። አዎ፣ ለመማር ነው። አባቴ በጠዋት ያደርሰኛል፣ ጓደኛዬም አለች፣ ባለቤቴም ደግሞ እዛው ዋና ለመማር ያው ጀማሪ ዋናተኛ ሆኖ መጣ። እየዋኘን ሁለታችንም በዋና አካባቢ በመዝናኛ አካባቢ ተገናኘን።
እንግዲህ ከተጋባችሁ በኋላ ልጆች ተወለዱ፣ ልጆች አሳደጋችሁ፣ አስተማራችሁ፣ ዳራችሁ፣ አሁን አያት ሆናችኋል። እንደው ከእናትነት አልፎ አያትነት ምን ስሜት አለው ፕሮፌሰር?
ውይ በጣም ነው ደስ የሚለው። የሚገርመው እንግዲህ የእኔ ስራ አሁን አንቺም እንዳየሽው የስራ ሙያዬ 2 ሰዓት ገብቶ 11 ሰዓት የሚወጣበት አይደለም። እንደዚህ አይነት ሰዓት በስራ ጠባይ የለም። አስተማሪ ነኝ፣ ምርምር አካሄዳለሁ። በተመቸኝ ሰዓት ነው የምገባው። እንደዚህ ስልም አላረፍድም፣ በጠዋት ነው የምገባው። ስራዬን ሰራለሁኝ። የምጓጓው ስራዬን ጨርሼ ግን እለቱ ሲያልቅ ቶሎ ወደ ቤት ለመሄድ ነው። ምክንያቱም ሁለቱም የልጄ ልጆች ከኔ ጋር ናቸው። ልጄም አሁን ለጊዜው አብረን ነን። በጣም ደስ እያለኝ ነው የምሄደው ከእነሱ ጋር ለመጫወት።
ፕሮፌሰር፣ እንግዲህ እናትነት አለ፣ ከእናትነት ጋር ትዳር አብሮ አለ፣ ስራ ደግሞ ከባድ ነው በእርሶ የስራ ሁኔታ። ይህንን ሁሉ አልፎ ወደ ፕሮፌሰርነት ማዕረግ ማምራት ያውም ቀዳሚ ሴት ሆኖ ወደ ድል መምጣቱ ምን ያህል ውጣ ውረድ አለው?
ብዙ ውጣ ውረድ አለው። በመጀመሪያ ደረጃ አንድ ሰው የሚፈልገው ደረጃ ለመድረስ ቀላል መንገድ አለመሆኑን መረዳት ያስፈልጋል። እንቅፋቶች ይገጥማሉ። በግለሰብ ደረጃ አውቆም ባይሆን የሰዎች ልጆች ድክመት አለን። እኔ አሁን ጥሩ ስራ ስሰራ ከጎኔ ያለ ያ ስራዬ ጥሩ መሆኑንም ቢያምንም ያንን እንዳላሳካ አንዳንድ እንቅፋቶች ሊፈጥሩ ይችላሉ። እኔ ግን ሁልጊዜ ያንን መገታው በምንድን ነው? ጥሩ ውጤት በማሳየት ማሸነፍን ነው። እና እንደዚህ እያደረግኩኝ እንግዲህ እንዳልኩት በአብዛኛው ጥሩ ነገር ነው የሚገጥመኝ በየሄድኩበት ሁሉ።
እዚች ጋር ፕሮፌሰር እንደው እንዳናልፋት፣ በተለይ እንዲህ ችግር በሚያጋጥም ጊዜ በተለይ ሴት ሆኖ ይህን ችግር ተጋፍጦ ለማሸነፍ የሚጠቅመው መንገድ የትኛው ነው የተጠቀሙበት?
እንዳልኩት እኔ እንግዲህ ሰው በመሆኔ አንዳንድ በስራዬ ለምሳሌ ባደረግኩት ምርምር በማስተምርበት ጊዜ አንዳንድ ጥቃቅን ሊሆኑ ይችላሉ። በእኔ ግምት ችግሮች ይኖራሉ። ግን እኔ ምንድነው እዛ ላይ ቆም ብዬ አሰብ አደርግና ጊዜ አልሰጠውም። ይሄኛው መንገድ አልሰራም፣ ይሄኛው መያዝ አለብኝ በሚል መልኩ ያንን ፈተና ለመወጣት በተቻለ መጠን ለፈተና ውጤቱ ነው የማስበው። የዚህ መፍትሄው ምንድን ነው ብዬ ወደ መፍትሄው ለመሄድ ነው የምታገለው። እንደዛ በማድረጌ አንዳንድ እንቅፋቶችን እና በትዕግስትም በመጠበቅ ውጤታማ መሆን ይቻላል ብዬ ስለማምን፣ ሀሳብ በአጭር ጊዜ ሊቀረጽ ይችላል፣ ግን ተግባር ላይ ሲውል ብዙ ነገሮች አሉ። ያልታሰበ ነገር ከእቅዱ ውጭ ሁሉ የሚመጡ ችግሮች አሉ፣ በተለይ በሳይንስ ምርምር እና የዛን ውጤት እስከ እንባ እስከ ማልቀስ ድረስ ያደርሳል። እና ልምድ አለኝ ከዚህ። ግን የዛን ውጤት ለማግኘት ጊዜ ሳልሰጠው ቀጥዬ እሰራበታለሁኝ። ለመስራት ጊዜ አልሰጠውም እና ሁልጊዜ ጊዜ የለኝም ጊዜ የለኝም የሚል ነው። እንደ ቀልድም ስናገር ከቤት አካባቢ እንደው ምንድነው ጊዜ የለኝም ጊዜ እንደዛ አትበይ ይሉኛል። አይ በቃ መስራት አለብኝ ቶሎ ቶሎ ነው የምለው እና እንደዛ አይነት ልምድ ነው። ግን ትዕግስት፣ ፈተናን ለመቋቋም ትዕግስት ያስፈልጋል። ሁልጊዜ ወደ መፍትሄ ለመሄድ መሞከር። እርግጥ ችግርን ለመፍታት ችግሩን ማወቅ ተገቢ ነው። ግን ሁልጊዜ የቀናውን መንገድ የማየት ማለት ውጤት የሚያስገኘውን መንገድ ላይ ጊዜን፣ ኃይልን ማለት በእንግሊዝኛ energy ን ያለሽን አስተሳሰብ ያለሽን እውቀት እዛ ላይ ማዋል ውጤታማ ያደርጋል ብዬ አምናለሁ።
እንግዲህ እነኚህ ጥንቸሎች አድገው ነው ለምርምር ውጤት የሚበቁት እና በእነዚህ ላይ ምን አይነት ምርምር ነው የሚደረገው?
እነኚህ አይጦች የእነኚህ ጥንቸሎች ምርምር የሚካሄደው ደም ይወሰዳል ከጆሯቸው፣ ካሉት የደም ስሮች፣ ምክንያቱም እዚህ ላይ ያሉት የደም ስሮች ጥሩ ደም ለመውጣት እነሱም ሳይጎዱ ምንም ሳይሆን በህይወት እያሉ የእነሱን ደም ወስደን የተለያየ ምርምር ይካሄድበት። እና አንድ ምርምር ማካሄድ ማለት ምንድነው? በተፈጥሮ ውስጥ ያለውን ነገር በሙከራ ቤት መሞከር ማለት። ምርምር ማካሄድ ማለት እዚህ የታየው desk ላይ ወይም ደግሞ ጠረጴዛ ላይ ዝም ብሎ ስራ መስራት አይደለም። ብዙ ሂደት አለው።